እኔ አንድ ምስክርነት ሲሰጥ አንድ ሰው ሰምቻለሁ። ልደታ ቤተክርስቲያን ፊት ለፊት ካለው ድልድይ ላይ ራሱን ሊፈጠፍጥ ማለት ነው ወደ ታች። ከዛ ላይ ወጥቼ ራሴን ልፈጠፍጥ ስል ታች ያለው ድንጋይ ላይ የእመቤታችን ስዕል ተቀርጾ አየዋል። ከዛ በኋላ እኔ ልክ ስገባ አዳራሽ ውስጥ መዝሙር የሚያስጠናው አንድ ወጣት እናንተ አለኛል፣ ጸጉርን እንደዚህ አድርገህ ቤተክርስቲያን ትመጣለህ እና በጥፊ መታኛል። በማሸማቀቅ የስንት ሰው ሕይወት ጎድተናል። አንዳንድ አላዋቂ ሰዎች ሰንበት ትምህርት ቤትን ለስድብ ይጠቀሙበታል። አለማወቅ ነው። ይሄ ሰንበት ተማሪ ይላሉ እና ይሄ መሪ ጌታ ማለት ስድብ ነው። ሶስት ትምህርት ቤት ተዘግቶበታል ይሄ ትውልድ። አሁን የቀረው ትምህርት ቤት አንድ ነው አይደለም? አንድ ብቻ ነው። አንድ አይን ያለው ባፈር አይጫወትም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አይን ያለው በአፈር አይጫወትም። ክቡር አባታችን መላከ ሰላም ጸጋዬ ግደይ የመካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ዋና አስተዳዳሪ፣ ክቡር መምህራችን ወንድማችን ሊቀ ትጉሃን ቀሲስ ታጋይ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ፣ ክቡራን እና ንዑዳን አእይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን አባቶች እና ወንድሞች፣ በዚህ በቀጥታ በአዳራሽ ውስጥ ተገኝታችሁ ይህን መርሃ ግብር የምትከታተሉ ደግሞ ዘመኑ በፈቀደልን ጥበብ በያላችሁበት ቦታ ሆናችሁ ይህን መርሃ ግብር የምትከታተሉ ኦርቶዶክሳውያን አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አረፈዳችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በእድሜያችን ላይ ይህችን ሰዓት ጨምሮ በዚህ ቦታ ሰብስቦ እንድንማማር ደግሞ እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። እኔ ከአንድ ነገር ብነሳ ደስ ይለኛል። ሰሞኑን የኢቲአርት ሚዲያ ወይም ደግሞ የዚህ ኩነት ዋና አስተባባሪ ወንድማችን መምህር ምንያህል መግለጫ በሚሰጥበት ጊዜ ሌሎቹም ይሄ መርሃ ግብር የሚመለከታቸው አካላት ባሉበት እና መግለጫውን ስከታተል ነበር። በተለይ በማህበራዊ ሚዲያ ማለት ነው። ከስር የሚጻፉ ጽሁፎችን አይ ነበረ። አንዳንዶቹ በጣም ይገርሙኝ ነበር። አንዳንዶቹም በጣም ያሳዝኑኝ ነበረ። አንዳንዶቹ እንዴት በዚህ በሱባኤ ወቅት ህዝቡን ሜዳ ላይ ታሰጡታላችሁ? ማንም ሰው አይገባም፣ ዝም ብላችሁ ነው የምትደክሙት ብለው የሚናገሩ እነሱም በሱባኤ ወቅት በ social media ው ላይ የሚጽፉ ሰዎች ነበሩ። እነሱም ሱባኤ አቋርጠው ይሁን ሱባኤ ላይ ሆነው ይሁን ግን ሲሰድቡን ነበር። በጣም የሚገርም አንድ ወንድማችን ስልክ ዘጋብንና ብንደውል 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 ልናገኘው አልቻልንም። ከዛ text አደረግንለት። ኧረ እባክህ አሳሰብከን እኮ የት ነህ ስንለው ምን ብሎ ቢጽፍ ጥሩ ነው? አርምሞ ላይ ነኝ ብሎ ጻፈ በ text። አልገባውም አርምሞ ማለት ነው። እና ሱባኤ ማክበር ያልገባቸው ሰዎች አሉ ማለት ነው። ሱባኤ እኮ አገልግሎት ነው። አገልግሎት የእድሜ ልክ ሱባኤ ነው። ይሄኛው ሱባኤ 14 ቀን ነው። የቤተ ክርስቲያን አገልግሎት የቤተ ክርስቲያን አደራ ግን የእድሜ ልክ ነው። ሱባኤ እኮ ማስቀደስ አይደለም። ሱባኤ እኮ ቤተ ክርስቲያን መመላለስ አይደለም። ይህንን ሕዝብ የት እናገኘው ነበር? ቤተክርስቲያን የናፈቀችውን ይሄንን ሁሉ ሕዝብ የት እናገኘው ነበር? እርግጠኛ ነኝ ሱባኤ አቋርጦ አይደለም የመጣው። ሱባኤ ላይ ነን። አሁንም እግዚአብሔር ክብር ምስጋና ይግባው። በእውነት የምናደርገው ነገር እሱን የተመለከተ ስለሆነ ማለት ነው። አንዳንዶቹ ደግሞ እንዴት ሚሊኒየም አዳራሽ እነንትና ጨፍረውበት፣ እነንትና ዘፍነውበት፣ እነንትና እንዲህ አድርገውበት እንዴት እዛ ካልጠፋ ቦታ ደግሞ የመምህራኑ አንተም እንደ ሌሎቹ ሁሉ ተብያለሁ እኔ ማለት ነው። እኔ ይህን የሚሊኒየም አዳራሽ አሁን የምስጋና ስስት ስላለብን ነው እንጂ በገንዘባችንም ቢሆን ይሄንን የሰሩትን አካላት እኔ አመሰግናለሁ፣ እውነት ለመናገር ማለት ነው። ከፍለንም ቢሆን ስለተጠቀምንበት ማለት ነው። እንኳንም ከቃጠሎ ተረፈልን። አሁን ለነገሩ ሊፈርስ ነው እየተባለ ነው። በጣም ከባድ ነው። እኔ ይህንን አዳራሽ የማየው በነገራችን ላይ እንደ አንድ አውቶቡስ፣ እንደ አንድ ባቡር፣ እንደ አንድ የመጓጓዣ አገልግሎት የሚሰጥ አውሮፕላንም መርከብም ሊሆን ይችላል። ወደ ገዳም ስንሄድ አውቶቡስ እንከራያለን። ወደ ኢየሩሳሌም ስንሄድ አንድ ሙሉ ወይም ሁለት ሙሉ አውሮፕላን እንኮናተራለን። እነዚህ መኪኖች የምንፈልግበት ቦታ ያደርሱናል። መኪናውን የሚሾፍረው ሃይማኖቱ ምንድን ነው አንልም። መኪናውን የገዛው ማን ነው አንልም። የመኪናው ባለቤት ማን ነው አንልም። ብቻ የምንፈልገው ቦታ እንዲያደርሱን ገንዘብ ከፍለናል። የምንፈልገው ቦታ ያደርሱናል። የምንፈልገውን የምንፈጽመው እኛ ነን። ስለዚህ ይሄ አዳራሽም የምንፈልገውን ነገር እንድናደርግበት በገንዘባችን ነው የተኮናተርነው እንጂ ቤተ መቅደስ አይደለም። ስለዚህ በዚህ አዳራሽ የመገልገል የመጠቀም እንደ ማንኛውም ሰው መብት አለን። ልዩነቱ ግን አዳራሹ ውስጥ የተሰበሰቡት ሰዎች ምንነት ነው። ስለዚህ በዚህ ቦታ እግዚአብሔርን ነው የምናመሰግነው። ቦታውን የፈቀዱልንን አካላት ቅድም እንደተነገረው እናመሰግናለን። ይሄን ሁሉ ሕዝብ የት እናገኘው ነበር? እዚህ ፊት ለፊት ከ20 ሺህ በላይ ሰው ይገኛል ተብሎ ነው የሚገመተው። ከዚህ ውጪ በጀርባችን ወደ 50 ሺህ ሰው፣ ወደ 70 ሺህ ሰውና ከዛ በላይ ሕዝብ ሰብስበን በአንድ ቀን በአንድ ሰዓት በአንድነት የምናስተምርበት ቦታ የለንም። መቆጨት አለብን። ደግሞ የመካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ካህናት አስተዳደሩ የዚህ አዳራሽ አስተዳደር ፈቅዶ በዋዜማው የማዕጠንት ስርዓት ሲያደርጉ ነበር። የፈራነው ነገር በሙሉ እንዲወገድና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጥምቃ ቀድሳ መጠቀም ተግባሯ ስለሆነ ያንን አድርገናል። እግዚአብሔር ክብር ምስጋና ይግባው። ለዚህ ነው የተሰበሰብነው ማለት ነው። በቀጥታ ወደ ተነሳሁበት ነጥብ ልሂድና በተሰጠኝ አጭር ደቂቃ መልእክቴን አስተላልፋለሁ። አንድ ዓይን ያለው ባፈር አይጫወትም። ይሄንን ርዕስ ለምንድን ነው የመረጥከው ካላችሁኝ መጨረሻ ላይ ነው የምታውቁት። የትምህርቴ ወይም የመልእክቴ ማጠቃለያ ላይ ነው የምታውቁት ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ወይም ደግሞ በአጠቃላይ ኢትዮጵያውያን ልጆቻቸውን የሚያስተምሩባቸው የተለያዩ ትምህርት ቤቶች ነበሯቸው። በኢትዮጵያ ውስጥ ቀደም ሲል ኢትዮጵያውያን ልጆቻቸውን የሚያስተምሩባቸው፣ ኢትዮጵያውያን ልጆች የሚማሩባቸው፣ አሁን ላይ ግን የተዘጉ ሶስት ትምህርት ቤቶች ነበሩ። አሁን በዚህ ኩነት ሁልጊዜም ማዕዶት ለኢትዮጵያ በሚለው ስብስብ የቤት ስራ እየተሰጠን ነው የምንሄደው። የዛሬው የቤት ስራ ቅድም ከኔ በፊት የሰንበት ትምህርት ቤቱ ሰብሳቢ የነገረን ነው። ሰንበት ትምህርት ቤትን ማትረፍ ማለት ነው። እኔም ይህንን የቤት ስራ ለማጠናከር ነው የተነሳሁት። እነዚህ ሶስት ትምህርት ቤቶች ቀደም ሲል የነበሩ ትምህርት ቤቶች ናቸው። አሁን ግን ያጣናቸው የተዘጉ፣ በገዛ ፈቃዳችን ልጆቻችን እንዳይማሩባቸው እኛም ልጆቻችን እንዳናስተምርባቸው ራሳችን የዘጋናቸው ትምህርት ቤቶች ናቸው። ተመልከቱ፣ የኢትዮጵያ ወይም የኢትዮጵያዊ አንድ ልጅ መማር የሚጀምረው ወይም አንድ ሕፃን መማር የሚጀምረው ከቤተሰቦቹ ነው። ይሄ የቤተሰብ ትምህርት ቤት ይባላል። ምን ማለት ነው? ወላጆች ስለሚወልዷቸው ልጆች ይጨነቁና ያገዳቸው ነበር። አሁን ወደ ኋላ ልመልሳችሁ። ብዙ ሰዎች ትታዩኛላችሁ፣ ትልልቅ ሰዎች፣ የሙያ ባለቤቶችም ማለት ነው። የእኔ እድሜ እኩያ ከኔም እድሜ በላይ ያላችሁ ሰዎች ትታዩኛላችሁ። ወደ ኋላ ልመልሳችሁ፣ ይሄን ትምህርት ቤት ላስታውሳችሁ። ወላጆች ልጆቻቸውን መውለድ ብቻ ሳይሆን ማሳደጉ ስለሚያገዳቸው ይጠብቋቸው ነበር። ከወላጆቻቸው ጋር ቀደም ሲል የነበሩ ልጆች በአይን ነበር የሚግባቡት፣ እስከሚናገሩ ድረስ አይጠብቁም ነበር። ብዙ የሚያደርጓቸው ነገሮች አሉ። ለምሳሌ እህትና ወንድሞቻቸውን እንኳን ሳይቀር በሙሉ ስማቸው አይጠሯቸውም ነበር። ወንዶቹ ሴቶቹን እህቶቻቸውን፣ ሴቶቹ ደግሞ ወንዶቹን ወንድሞቻቸውን ሲጠሯቸው እታ አበባ፣ ወንድም ጋሼ እያሉ ይጠሯቸው ነበር። በቅጽል ከፍቅር አንጻር ማለት ነው። በስማቸው አይጠሯቸውም ነበር። ወላጆቻቸውንም እንደዚሁ በስማቸው አይጠሯቸውም ነበር። አሁን ስንቶቻችሁ ናችሁ ልጆቻችሁ በስማችሁ የሚጠሯችሁ? እማዬና አባዬ የማይሏችሁ ማለት ነው። አንድ ጎረቤት እንደውም ሲናገር ልክ ልጁ በስሙ ሲጠራው ዝም በል አለው። በስሜማ ሁሉም ይጠራኛል፣ እድሩም እቁቡም መንግስትም ይጠራኛል፣ አባዬ የሚለኝ ግን ማንም የለም ከአንተ በስተቀር። ስለዚህ አባቴ እንድትለኝ ነው የምፈልገው ሲል ሰምቼዋለሁ፣ በቁጭት ማለት ነው። ማን ብለው ነው የሚጠሯችሁ ልጆቻችሁ? ማን ብለው ሲጠሯችሁ ነው ልባችሁ የሚባባው? የቀድሞዎቹ ከአጠራር ጀምሮ ይጠነቀቁ ነበር። አዋቂ ወግ ሲይዝ ወይም ትልልቅ ሰዎች ሲያወሩ ሕፃናቱ አይቀላቀሉም ነበር። አካባቢያቸውን ያያሉ ትልልቅ ሰዎች፣ አጠገባቸው ሕፃን ልጅ ካለ የሚያወሩትን ይይዙታል፣ ካለበለዛ ደግሞ ሕፃናቱ ዞር እንዲሉ ያደርጋሉ። አሁን እንደዚህ አይነት ነገር አይታይም። ትልልቅ ሰዎች ምናልባት ሐሜት ያልተፈቀደ እንኳን ቢሆን እያሙ እያለ ሕፃናቱ ሊያስተካክሉ ይችላሉ። ይገርምሻል ወይዘሮ እገሌ ብለው እናት ሲጀምሩ አይ እገሌ አይደለችም እኮ እገሊት ናት ይላል ሕፃኑ ማለት ነው። ጎሽ ነው የሚባለው። ሐሜት ሊያቃና ሁሉ ይችላል ማለት ነው። አጠገባችን ይሰማል ሁሉንም ነገር። ደግሞ ውጪ ሲወጡ የሚጫወቱት የዛ ነጸብራቅ ስለሆነ እኛን ነው የሚያሳዩት ልጆቻችን ማለት ነው። በጣም ለልጆቻቸው ይጠነቀቁ ነበር። ማዕድ ላይ አብረው እንዲሳተፉ አይፈቅዱላቸውም ነበር። አብረው እንዲመገቡ አይፈቅዱም። ለመጨቆንና ከጥላቻ የተነሳ ሳይሆን እነሱን መግበው በስነ ስርዓት ነበር የሚመገቡት ትልልቆቹ። አንደኛ ሕፃናቱ ሲመገቡ እንደ ትልልቆቹ አይደለም፣ መታየት ይፈልጋሉ፣ መቆጣጠር ያስፈልጋል። ልጆቹን በደንብ ማብላትና በደንብ መመገብ ስለሚያስፈልግ። ሁለተኛ ገበታ ላይ የሚነሱ ብዙ ነገሮች ሊኖሩ ይችላሉ፣ ቁም ነገሮች ማለት ነው፣ ለሕፃናቱ የማይመጥኑ። ሶስተኛ እኛ ለገበታ የምንፈጀው ሰዓት የምንቀመጥበት ጊዜ ከሕፃናቱ ጋር አብሮ ላይሄድ ይችላል። እነሱን ቅድሚያ ያስተናግዷቸው ነበር። ለክፋት አይደለም ይሄንን የሚያደርጉት ማለት ነው። እንደገና እንጀራ ራሱ ሲቆርሱ በመጠን እንዲቆርሱ እንጀራውን በአይኑ በኩል ወደ ላይ አይኑን ገልብጦ ወጥ ማጥቀስ ሁሉ ይከለክሏቸው ነበር። ነውር ነው ይሏቸዋል። ነገ ጠዋት ለምዶባቸው ከሰው ጋር በሚመገቡበት ጊዜ እንዳያሳጧቸው ማለት ነው። ምናምን ያሳደገው ስለሚባል ለልጆቻቸው በመቆጨት የወደፊቱን እያሰቡ ስርዓት አስይዘው ያሳድጓቸው ነበር። በሁለት ጉንጯቸው ምግብ ጎርሰው እንዲያላምጡ አይፈቅዱላቸውም ነበር። አፍን ከፍቶ ማላመጥም ይከለከሉ ነበር ልጆች ማለት ነው። በጣም በሚገርም መልኩ ድምፅ እያሰሙ ምግብ መብላት ይከለከሉ ነበር። አሁን ከነሱ ጋር ሆነው ስርዓት ካልያዙ በኋላ ላይ ራሳቸውን ችለው በሚኖሩበት ጊዜ እንደ ልምድ የያዙት ነገር በህብረተሰቡ እንደ ነውር ተቆጥሮ ሊያሳቅቃቸው ስለሚችል ይጠነቀቁላቸው ነበር። ወደ ድግስ ቤት ሲጠሩ በጣም እኔ ትዝ ይለኛል። ትልልቅ ሰዎች በሰፈር ውስጥ በቅዱሳን ስም ዝክር ወይም ጠበል ጠዲቅ ሲዘጋጅ በተለይ ማታ ወይም ደግሞ ከሰዓት ምሳ ጥሪ ሲኖርና ራት ሲኖር ትልልቆቹ የአካባቢው ሰው በሙሉ መጥቶ እንዲበላ ይፈልጋሉ። አባወራው ስራ ውሎ ሲመጣ እንኳን እማወራዋ ወጥ እንዳትሰራ ትከለከላለች። እኛ ጋር ነው ምሳ መብላት ያለበት፣ አንቺ ወጥ መስራት የለብሽም። ምክንያቱም ጥሪው ከሰዓት በኋላ ቢሆን ማታም፣ ማታም ቢሆን ከሰዓት በኋላ እዚህ ነው ሁሉም የሚጠቀመው እዛ ነው። መጨረሻ ላይ ልጆች ይጠራሉ። እኔ አስታውሳለሁ ባለሁበት እድሜ ማለት ነው፣ ሰፈሬ አካባቢ እንደዚህ ድግስ ሲኖር ማታ ነው ልጆች የሚሄዱት። ማታ ላይ ሁሉም እንግዳ ከተሸኘ በኋላ የተረፈውን በትልቅ ትሪ ሕፃናቱ ከበው ጠላውንም በሲኒ እንዳቅማቸው እንድንቀምስ አድርገው ይሰጡን ነበር። ግን ወላጆች ወደዛ ድግስ ቤት ሲልኳቸው ሕፃናቱን እትዬ እንትና ቤት ድግስ አለና ሂድና ብላ አይሏቸውም። አስታውሳለሁ፣ የኔም እናት ይህንን ታደርጋለች። መጀመሪያ ልጆቻቸውን ይጠሩና በየቤቱ ማለት ነው ያለውን ቤት ያፈራውን የድስት ጥራጊ ቢሆንም ባፍ ባፉ ያጎርሱታል። ሕፃኑ ከመላካቸው በፊት አያቅም እሱ ድግስ እንደሚሄድ። በደንብ ያበሉታል፣ ውሃ ይሰጡታል፣ ይጠጣል፣ እምብርቱ ይቀላል። ከዛ በልትዬ እንትና ጋር ድግስ አለ ሂድና ብላ ይባላል። ይሄዳል፣ ጓደኞቹ አብረውት ስላሉ ማለት ነው። እናቱ በ remote control ነው የምትቆጣጠረው ማለት ነው። ሄደ በቃ። ከዛ በትሪ ይቀርባል። ይሄ እናቱ ያልተቆጣጠረችውና እናቱ የተቆጣጠረችው በማዕድ ዙሪያ ቀርበው ሲበሉ ባይምሯችሁ ሳሉ ያኛው ያዝ ያዝ ሊል ይችላል። የሚመለከቱ ሰዎች አበስኩ ገበርኩ የገሌ ልጅ እህል አይቶ አያውቅም እንዴ ነው ይባል። የሰው አይን ውስጥ ይገባል ማለት ነው። አያችሁ፣ እሱ አያውቅም፣ ሕፃን ነው። ግን የሰው አይን ውስጥ እንዲገባባቸው አይፈልጉም። ይሄኛውስ ብላ ሲባል ቆንጠር አድርጎ በቃኝ ይላል። አቤት የገሌ ልጅ ጨዋ ያሳደገው ይባላል። እናቱ ይዛው ነው እንጂ እንደ ሌሎቹ የመሆን እድል ነበረው። በቃኝ ነው የሚለው። ሌሎቹ ሲበሉ ያያል እና ስርዓቱን ይጠብቃል። እንዲህ አድርገው ነበር የሚያሳድጓቸው። የትም ቦታ ይዘዋቸው አይሄዱም። ለቅሶ ቤት አይሄዱም። ድግስ ቤት አይሄዱም። በተጠሩበት ቦታው ላይ ጎትቷቸው ልጄ የሰው አይን ውስጥ መግባት የለበትም ይላሉ፣ ይቆጣጠሯቸዋል። መውለድ ብቻ አይደለም ማሳደጉ ላይ ትኩረት ይሰጣሉ። ልጅ ስጠኝ ምንም ይሁን አይሉም። አንተን የሚያገለግል ልጅ ስጠኝ፣ አንተን የማያገለግል ከሆነ ማህፀኔን ዝጋው ይላሉ። ገና መጀመሪያውኑ ልጁ በቤተሰቦቹ ታርሞ ተከርክሞ በስርዓት ነው የሚያድገው። የቀድሞዎቹ በደንብ ያስታውሱታል። አሁን ላይ ያመሰግኗቸዋል ወላጆቻቸውን ማለት ነው። ደግሞ ይታወቃል ሀገራዊ ፍቅራቸው፣ የሰው መውደድ ጠባያቸው፣ ትህትናቸው፣ እርጋታቸው፣ የተጣላ ሲያስታርቁ የኖሩበትን ነው የሚያንጸባርቁት። ይሄ ትምህርት ቤት አሁን ተዘግቷል። ወላጆች ለልጆቻቸው አይገዳቸውም ብዙዎቹ ማለት ነው። አንዳንዶቹ አውቀው የራሱ ጉዳይ ደግሞ ከተወለደ በድሉ ይደግ እንጂ ደግሞ የሚበላውን የሚጠጣውን ካቀረብኩለት አነሰው እንዴ የሚሉ ከልጆቻቸው ጋር የሚከራከሩ አሉ። ከልጆቻቸው ጋር የተለያየ ነገር የሚያደርጉ አሉ። አንዳንዱ ደግሞ ባካና ሆኖ እንደኔ ሌሊት ይወጣል፣ ማታ ይገባል። ልጁ የሚማረውን አያውቅም፣ የሚያጠናውን አያውቅም፣ የት እንደሚውል አያውቅም፣ አይቆጣጠሩም። ልጆቻችን የሚናፍቁን ስንቶቻችን ነን? አባዬ አትመጣም፣ ዛሬ አትመጣም የሚሉን፣ ዛሬም ልታድር ነው የሚሉን፣ ጊዜ የማንሰጣቸው ዘግተነዋል ይህን ትምህርት ቤት። ተመልከቱ። ሁለተኛው ትምህርት ቤት የቀድሞ አሁን የተዘጋ የአካባቢ ትምህርት ቤት ይባላል። በደንብ ስሙኝ። የአካባቢ ትምህርት ቤት ልጆች ቤት ውስጥ ይማራሉ፣ አካባቢያቸው ላይ ደግሞ ይማራሉ። በአካባቢያቸው የሚፈሯቸው ጎረቤቶች ነበሯቸው። የሚፈሯቸው ትልልቅ ሰዎች ነበሯቸው። ለአባባ ገሌ ነው የምነግርልህ። አባባ ገሌን ልጥራቸው። አሁን ያሁን ልጅ አንደኛ አያውቃቸውም። እንደውም አንድ ነገር ሰምቻለሁ። ጅቡን እንዳልጠራ ሲለው እንደውም አላየሁትም ምን እንደሚመስል ሊየው እስኪ ጥሪው ይላል አሉ ልጁ ማለት ነው። ጅብ ማየት እፈልጋለሁ የሚል የድሮዎቹ ነው። በጣም ከባድ ነው። ሆዳችን ውስጥ ነው የሚያድጉት ነው ይባላል። ግን የኛ ሁኔታ ነው። ታስታውሱ ከሆነ አንድ የአካባቢ ልጅ ሜዳ ላይ ወጥቶ አፈር ሲያቦን ወይ ጭቃ ሲያቦካ ወይ ውሃ ሲያንቦጫርቅ ከተገኘ አንተ የወይዘሮ ገሌ ልጅ አይደለም ምን ታደርጋለህ እዚህ? እናቴ የለችም። ከስር ገብቶ ቆንጥጠው ኮርኩመው በል ሂድ ይሉታል። እያለቀሰ ይሄዳል። እናቱ ቀሚስ ስር ይወሸቃል። ማን የመታ? ምን ሆንክ? ሳግ እየያዘው እሱ በሕፃናቱ ቋንቋ ያቃጥራል አይደል? ማቃጠር አባባ ገሌ ናቸው የመቱኝ። ጎሽ ነው የምትለው እናት። እሰይ ደግ አረጉ ነው የምትለው። አሁን ቢሆንስ አባባ ገሌም አይቆጡትም፣ አይመቱትም። ቢሞቱትም እናቱ ቀሚስ ውስጥ ተደብቆ እሱ ምላሱን ያወጣል። እናትም ብትሆን ምን አገባ ነው የምትለው። ወልዳ አትቀጣም የኔን ልጅ።
ምን አገባ አንተ? ማን ነው ቀጪ ያደረገ ነው? ማንም የማንንም ልጅ አይቀጣም። እንደውም አንድ የሚባል አባባል አለ። ሰፈር ውስጥ ፎቶ ቤት እንዳሁኑ አካባቢው ሳይፈርስ 4 ኪሎ አካባቢ ፎቶ አስቻለው የሚባል ፎቶ ቤት ነበር፣ የምታውቁ ሰዎች ካላችሁ። እና ፎቶ የተነሱ ሰዎች መስታወት ላይ ይለጠፋል። እና አንድ ሽማግሌ ልጁን ፎቶ እያየ ሲቸገር ሲንጠራራ አዩና አቅፈው ፎቶውን ያሳዩታል። ይኸውልህ እነዚህ ሙሽሮች ናቸው፣ የኛው ደግሞ ሯጭ ነው፣ ይሄ ደግሞ ስፖርተኛ ነው እያሉ ከፍ አድርገው አቅፈው ያሳዩታል፣ ደረታቸው ላይ አስጠግተው ማለት ነው። ከዛ ልጁ ትንሽ ቆየና አባባ አውርዱኝ በቃኝ አላቸው። አወረዱት ማለት ነው። ከዛ ወደ መንደራቸው ሲደርሱ የሆነ ነገር ለመግዛት ኪሳቸውን ሲዳብሱ ቦርሳቸው የለም። ለካ ያ ነው የሰራላቸው ማለት ነው። ከፍ አድርጎ እያሳዩት ስራውን ከጨረሰ በኋላ አውርዱኝ አላቸው ማለት ነው። እና በጣም ተማረው አንድ ሕፃን መንደራቸው አካባቢ ጎርፍ እያንከባለለው ውሃ እየወሰደው ማለት ነው። አባባ አውጡኝ፣ አባባ አውጡኝ አላሉ። ከዛ ምን አሉ እሳቸው? ስራ ያውጣ አሉት ይባላል። የአሁኑ ትውልድ እንደሱ ነው ማለት ነው። ስራችን ነው። ማንም ማንንም አይቀጣም። ማንም የማንንም ልጅ አይነካም። አሁን ማንም ምንም አያገባውም። ኑሯችንም እንደዛ ነው በነገራችን ላይ ማለት ነው። እንኳን ለጎረቤታችን ለራሳችንም የማንተርፍበት ሁኔታ ውስጥ ነው ያለነው። እርስ በርስ የምንተያየው ሁሉ በጥላቻ ነው። የሰፈሩን ሰው አያከብርም፣ ጎረቤቱን አይፈራም። የሚያፍረውና የሚፈራው ሰው የለውም። ይሄ ትምህርት ቤትም ተዘግቶበታል ማለት ነው። ይሄ ትውልድ ቤትም አይማርም፣ አካባቢው ላይም አይማርም። ያሳዝናል። ሶስተኛው ትምህርት ቤት የቀለም ትምህርት ቤት ነው። በመንግስት ትምህርት ቤት ቀደም ሲል ትምህርት በንግድ ፍቃድ ሳይሰራ በፊት ማለት ነው። አሁን ትምህርት ንግድ ነው። ትምህርት ንግድ ሆኖ ደግሞ ጥራት ላይ መደራደር አይቻልም። በንግድ ፍቃድ ትምህርት እየተሰራ ተማሪዎቹን በጥራት ማስተማር በጭራሽ አይቻልም። ከባድ ነው። ድሮ ግን እንዲህ አልነበረም። ትውልድ ለማፍራት ይደከምበት ነበር ትምህርቱ እና መምህራኑ የነበራቸው ስርዓት፣ ተማሪዎቹ የነበራቸው ስርዓት እኔ የተወሰነው ደረጃ ላይ ደርሼበታለሁ። ስንፈራ በሰፈራችን አንድ አስተማሪ ወይም መምህር ሲያቋርጥ የምንገባበት ቦታ ነው የሚጠፋን። አስተማሪው እንዳያየን አስፋልት ላይ ማለት ነው። እንኳን አርፍዶ መሄድና ትምህርት አቋርጦ መውጣት ቀርቶ ከአስተማሪ ጋር መነጋገር በጣም ነበር የምናከብረው። መምህራን ግብረ ገብ በሚል ተማሪዎቹ ሀገራቸውን እንዲወዱ፣ ቤተሰቦቻቸውን እንዲያከብሩ፣ ለህብረተሰቡ ታማኝ እንዲሆኑ ትምህርት ይሰጣቸው ነበር። አለባበሳቸው፣ ንጽህናቸው እና ሰው ማክበራቸው፣ ታላቅ ታናሽ፣ በጠቅላላ በትምህርት ቤት ውስጥ ኢትዮጵያዊ ዜጋ ሆነው ሰው ሰው እየሸተቱ እንዲወጡ ይደከም ነበር። አሁን የትምህርት ፖሊሲያችን በጣም ከባድ ነው። አንዲት ሕፃን ልጅ ቤተ ክርስቲያን እኔ እያስቀደስኩ አባቷን አባዬ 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 እያለች ጨቀጭቋለች። ምንድን ነው ይላታል። እኔ ምንድን ነኝ ትሏለች። እኔ ምንድን ነኝ? እንዲህ ምን ማለት ነው? ሰው ነሻ? አይደለም። እኔ ምንድን ነኝ? እንትና እንትን ነኝ አለ። አያችሁ፣ የብሔሩን ነው የምታመጣው እሷ አብረዋት የሚማሩትን ማለት ነው። እንትና እንትን ነኝ አለ፣ እንትና እንትን ነኝ አለች። እኔ ምንድን ነኝ? በጣም የሚያሳዝን ነው። በትምህርት ቤት ውስጥ ያለው የግብረ ገብ ትምህርት ወይም ሰውን የመቅረጽ ሁኔታ ተዘግቷል። በረጂዎቻችን አቅመ ደካሞች ስለሆንን እርዳታ በሚሰጡን አካላት ፖሊሶቻችን እየተቀረጹ የትምህርት ቤት ሁኔታው የምንመለከተው ስለሆነ እዛ ውስጥ አልገባም። ልጅን ትምህርት ቤት መላክ በጣም አሁን ተምረው የሚወጡት ሰዎች የሚሰሩትን እያየን ስለሆነ ማለት ነው። የተማሩ ሰዎች የሚያደርጉትን የኢትዮጵያ ፍቅር ካላቸው ሰው ሰው የሚሸቱ ከሆነ የተማሩ ሰዎች ምንድን ነው የሚሰሩት? ወደ ዩኒቨርሲቲ የላክናቸው ልጆች ምን ሆነው ነው የሚወጡት? ምንድን ነው የሚነካቸው? ምንድን ነው የምናስነካቸው? ቀድሞ እንደዚህ አልነበረም። ትምህርት ቤት መላክ ብርቅ ነበር። አሁን ምን ሆነው ነው? በቃ እሱ ነው ተዘግቷል። እዛም ያለው ትምህርት ቤት ተዘግቷል ማለት ነው። ሶስት ትምህርት ቤት ተዘግቶበታል ይህ ትውልድ። አሁን የቀረው ትምህርት ቤት አንድ ነው አይደለም? አንድ ብቻ ነው። አንድ አይን ያለው ባፈር አይጫወትም። እሱን አንድ ትምህርት ቤት በህብረት ንገሩኝ እስቲ፣ ጮክ ብላችሁ ንገሩኝ። አልሰማችሁ። የተሰበሰብንበትን ዓላማ አስታውሱና አሁን የቀረን ትምህርት ቤት ወጣቶች የሚማሩበት ሕፃናት የሚማሩበት ትምህርት ቤት ምንድን ነው? በደንብ ስሙኝ።
እግዚአብሔር ይስጥልኝ። ምንድን ነው? ጮክ በሉ። ሰንበት ትምህርት ቤት ነው። ስለ ሰንበት ትምህርት ቤት ነው የሚለን ይሄ ዝግጅት ማለት ነው። ስለ ሰንበት ትምህርት ቤት ትውልዱን እናትርፍ። አንድ እሱ ብቻ ነው። ልጆቻችን የሚተነፍሱት እዛ ነው። ይኸውላችሁ ቤተክርስቲያን ሲመጡ በጣም አስቸጋሪዎች የሚሆኑት ለዚህ ነው። ቤት ውስጥ እንዳይማሩ ተዘግቷል። መንደር ውስጥ እንዳይማሩ ተዘግቷል። ትምህርት ቤት እንዳይማሩ ተዘግቷል። ስለዚህ ጆሮአቸው ላይ ሎቴ አድርገው ይመጣሉ። ፀጉራቸውን አንጨባረው ይመጣሉ። ሱሪያቸውን ዝቅ አድርገው ይመጣሉ። ልንንከባከባቸው ይገባል። የት ይማሩ? እንዴት ሰንበት ትምህርት ቤት እንዲሆነ ትመጣለን እንለዋለን። እንዴት ቤተ ክርስቲያን እንዲሆነ ትመጣለን እንለዋለን። እንዴት? እኔ አንድ ምስክርነት ሲሰጥ አንድ ሰው ሰምቻለሁ። ልደታ ቤተ ክርስቲያን ፊት ለፊት ካለው ድልድይ ላይ ራሱን ሊፈጠፍጥ ማለት ነው ወደ ታች። ከዛ ላይ ወጥቼ ራሴን ልፈጠፍጥ ስል ታች ያለው ድንጋይ ላይ የእመቤታችን ስዕል ተቀርጾ አየዋል። በጣም ብዙ ህይወትን ያሳለፈው ከሰንበት ትምህርት ቤት የወጣበትን ምክንያት ሲናገር ግን በጣም ይሰቀጥጣል። መዝሙር እያጠናን አለ። ከዛ በኋላ እኔ ልክ ስገባ አዳራሽ ውስጥ መዝሙር የሚያስጠናው አንድ ወጣት ና አንተ አለኛል። ፀጉርን እንደዚህ አድርገህ ቤተክርስቲያን ትመጣለህ እና በጥፊ መታኛል። ለመጀመሪያ ጊዜ ነው በጥፊ የተመታሁት አለ ልጁ። እናቴም መታኝ አታውቅም፣ አባቴም መቶኝ አያውቅም አለ። አይደለም በጥፊ መመታት ተቆጥቶኝ አያውቅም አለ። ወጣው አለ። እናቴ በጠና ታመመች አለ። ከዛ የሆኑ ሰዎች ከበቡና ጸሎት እናድርግላት አሉ። እንድትድን ጉጉት ስለነበረኝ አድርጎ አልጓቸው። ከዛ እኔም ጠፋኋል ጠፋው። ከዛ መጨረሻ ላይ ራስን አጥፋ የሚል ስሜት መጣብኝ አለ። ተመልከቱ ሰይጣን አያችሁ። ከዛ በኋላ ነው እዛ ድልድዩ ላይ ወጥቼ፣ ምናልባት ይህን ታሪክ ይሰማው ይሆናል ልጁ አንድ ቀን ይመሰክርልናል። ቆሞ ልፈጠፍጥ ስል እዛ ድንጋዩ ላይ የእመቤታችንን ስዕል አየኋታል። ወርጄ ልደታ ቤተክርስቲያን ገብቼ አልቅሼ ይቅርታ ጠይቄ ተመለስኳል። እግዚአብሔር ክብር ምስጋና ይግባው። በእውነት በማሸማቀቅ የስንት ሰው ህይወት ጎድተናል። የሰውየውን ውስጥ ሳናውቅ ሚዲያ ላይ አሁን አንተ የምንል ሰዎች በጣም ከባድ ነው። ሰውን በማሸማቀቅ፣ በመሳደብ፣ በማባረር፣ በመተቸት ማትረፍ አይቻልም። ማቅረብ ነው፣ ማቅረብ ነው። ድሬዳዋ በነበርኩ ጊዜ የሰንበት ቤቱ ሊቀመንበር የነገረኝ የሚያስለቅስ ታሪክ ነበር። ልጅቷ ሱሪ ነው የምታደርገው፣ ቤተክርስቲያን ትመጣለች። በጣም መንፈሳዊት ናት፣ ግን ሱሪ ነው የምታደርገው። ብዙ ሰዎች ይተቿታል። አንድ ቀን ጠራት እና ሊቀመንበሩ ለምንድን ነው ሱሪ የምታደርጊው አላት። እኔ ቤት ውስጥ ለእናቴ አንዲት ልጅ ነኝ። ልብስ የሚገዙልኝ እነሱ ናቸው በምርጫቸው። ቀሚስ ለብሼ አላቅም፣ አንድም ቀሚስ የለኝም አለች። ወዲያውኑ እጇን ይዞ ሄዶ ታይዋን የሚባል ቦታ አለ፣ ቀሚስ ገዛላት። በማግስቱ ለብሳ መጣች። ቀርበን አናናግራቸውም። በርቀት ነው፣ በመተቸት በማንጓጠጥ ነው። አንድ አይን ብቻ ነው ያላት ይቺ ቤተክርስቲያን። ሰንበት ትምህርት ቤት የአብነት ትምህርት ቤቱ እንዳለው ነው ማለት ነው። አንድ አይን ያለው ባፈር አይጫወትም ማለት አይቀልድም ማለት ነው። አንድ አይን ያለው ባፈር አይጫወትም ማለት አይዘናጋም። ሰንበት ትምህርት ቤቶቻችንን ማጠናከር አለብን። ከአዳራሽ መውጣት አለባቸው። አውደ ምሕረቱን መቆጣጠር አለባቸው። ከአውደ ምሕረቱም ውጪ በዓለማዊው ቅድም እንደተባለው ማገገሚያም ያስፈልገናል። ዓለማውያን የሆኑ ወንድሞቻችን ወገኖቻችንን ማምጣት አለብን። አሁን ደግሞ ይህን ጉባኤ ስናካሂድ የሰንበት ትምህርት ቤታችን እድገት ከፍ ብሎ የታየበት ነው። የሰንበት ትምህርት ቤቶች አንድነት ተቋቁሞ የሰንበት ቤቶች ቀን እየተከበረ በሀገር አቀፍ ደረጃ ብፁዓን ሊቃነ ጳጳሳት ቅዱስ ፓትርያርኩንም ጨምሮ ለሰንበት ቤት ትኩረት ተሰጥቶት ትልልቅ ጉባኤያት የሚካሄዱበት የስርዓተ ትምህርት ተዘጋጅቶ በስነ ስርዓት የምንማርበት ወቅት ላይ ነው ያለነው። ባነናል ማለት ነው። ወጣቶቹን ሕፃናቱን የምንሰራበት ለቤተ ክርስቲያን አንድ አይን የሆነውን ሰንበት ትምህርት ቤታችንን መጠበቅ አለብን። እኔም የሰንበት ትምህርት ቤት ፍሬ ስለሆንኩ መንበረ መንግስት ቅዱስ ገብርኤል ገዳም ግቢ ገብርኤል በተለምዶ የአምደ ሃይማኖት ሰንበት ትምህርት ቤት ውጤት ነኝ። ወደ ሰንበት ትምህርት ቤት ገብቼ ነው እዚህ ለመቆም የበቃሁት በእግዚአብሔር ቸርነት። ስለዚህ ሰንበት ትምህርት ቤታችንን መጠበቅ አለብን ለማለት ነው። አዎ፣ አንዳንድ አላዋቂ ሰዎች ሰንበት ትምህርት ቤትን ለስድብ ይጠቀሙበታል። አለማወቅ ነው። ይሄ ሰንበት ተማሪ ይላሉ።
እና ይሄ መሪ ጌታ ማለት ስድብ ነው? ስድብ አይደለም። ተማሪ ተብሎ ስድብ ስለሌለ ያለንን አንድ አይን እንጠብቅ። ከበረታን ሶስቱን ትምህርት ቤቶች እናስከፍታቸው። ቤታችን ውስጥ የተዘጋውን፣ አካባቢያችን ላይ የተዘጋውን፣ የመንግስት ትምህርት ቤትና የግል ትምህርት ቤት የተዘጋውን ትምህርት ቤቶች እናስከፍት። ካልቻልን ግን ይሄኛውን ትምህርት ቤት እናጽና። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። አንድ አይን ያለው በአፈር አይጫወትም። ይቆየን።